በዛሬ ቪዲዮ በ26ኛው ሳምንት ስላመጣሁት ውጤት፣ table bonus ስለነበራቸው ማናጀሮች እና ደግሞ ለ27ኛው ሳምንት ላደርጋቸው ስላሰብኳቸው ዝውውሮች የተወሰነ ነገር እናወራለን። ሰላም guys፣ እንዴት ናችሁ? ሀላል ማህሪ ነኝ። እንግዲህ ለቻናሉ አዲስ የሆናችሁ እንግዲህ welcome። በዚህ ሳምንት እንግዲህ ካመጣሁት ውጤት ስጀምር በ26ኛው ሳምንት 94 ነጥብ ማምጣት ችያለሁ። ይህም ውጤት እንግዲህ ለተከታታይ 6 ሳምንታት green arrow እንዲኖረኝ አድርጓል ማለት ነው። በሳምንቱ መጨረሻም ከ88 ሺህ overall rank ወደ 63 ሺህ overall rank ከፍ ብዬ እንድቀመጥ አስችሎኛል ማለት ነው። ለ26ኛው ሳምንት ያደረግኩት ዝውውር እንግዲህ ምንም ትርፍ አላመጣልኝም። የሸጥኩት ዋትኪንስ እና ወደ ቡድኔ የተቀላቀለው ክላይቨርት እንግዲህ ሁለቱም 2 ነጥብ ብቻ ነው ያመጡልኝ ወይም ያመጡት። ወደ ቡድኔ hero ስመጣ እንግዲህ ዳንኤል ሙኖዝን እናገኛለን። በ clean sheet ጎል በማስቆጠር እና በሁለት bonus points በአጠቃላይ 13 ነጥብ አምጥቶልኛል። Data ውም እንዳሳየን እንግዲህ ወይም እንደ ግምታችን ከሆነ ፉላም የበለጠ ጨዋታውን dominate የማድረግ ወይም የማሸነፍ chance ያለው ይመስል ነበረ። ከዚህ ጨዋታ በፊት እንግዲህ ኒውካስል እና ፎረስትን አሸንፎ እንደመምጣቱ አንጻር ያው ግን ያው ኳስ ወረቀት ላይ ሳይሆን ሳር ላይ ነውና የሚደረገው፣ ውጤቱ የክሪስታል ፓላስ ሆኗል ማለት ነው። በመጨረሻ በጣም የሚገርመው ደግሞ ፉልሃም በጨዋታው አንድ እንኳን shots on target አለማስመዝገባቸው ነው። የኤዜ መሰለፍ ደግሞ totally ጨዋታው ላይ ክሪስታል ፓላሶች dominate አድርገው እንዲጫወቱ አድርጓቸዋል። ወደ ሙኖስ ስመለስ እንግዲህ ባለፉት 6 ሳምንታት እሱ ከተከላካዮች ብዙ ነጥብ ያመጣ ተጫዋች ሆኗል። ከሌስተር እና ዌስትሃም ጋር በ clean sheet 6 ነጥብ፣ 6 6 ነጥብ፣ ከብሬንትፈርድ ጋር በ assist 4 ነጥብ፣ ከዩናይትድ ጋር ደግሞ በ clean sheet እና assist 11 ነጥብ፣ አሁን ደግሞ ከፉልሃም ጋር እንዲሁ በ clean sheet እና ጎል 13 ነጥብ መሰብሰብ ችሏል። አሁን ደግሞ በ29ኛው ሳምንት ክሪስታል ፓላስ blank ስለሚያደርግ ብዙ ሰው እንግዲህ እሱን የሚገዛበት እድል በጣም ጠባብ ነበር። በዚህ መሀል already ቡድናችን ውስጥ እሱ የነበረን ሰዎች እንግዲህ የእሱ ነጥብ rank ኣችን ላይ አሪፍ አስተዋጽኦ አድርጓል ብዬ አስባለሁ። ከዛ ውጪ ትሬንትም ከሊቨርፑል ምንድን ነው ሊቨርፑል ከሲቲ ጋር ባደረጉት ጨዋታ በ clean sheet 6 ነጥብ እንደያዘ ወጥቷል። ያው ባለፈው እንዳልኳችሁም ብራድሊ መጎዳት ለትሬንት ከሰሞኑ የተሻለ የጨዋታ ሰዓት እንዲያገኝ ረድቶታል። ከዛ ውጪ ፒክፈርድ፣ ኬርኬዝ፣ ሮቢንሰን እና ማይኮሌንኮ ከተከላካይ ክፍል አንዳንድ ነጥብ ብቻ ይዘው ወጥተዋል። የዛባርኒ ቀይ ካርድ መመልከት እንግዲህ የቦርንማውዝን ጨዋታ ተስፋ እንድቆርጥበት ነው ያደረገኝ። የኬርኬዝ እና የእሱ ጥምረት ነበር እንግዲህ ቡድኑን ከኋላ ጠንካራ እንዲሆን ያደረገው ወይም ያደርግ የነበረው። እንግዲህ በዚህ ምክንያት ደግሞ ዳንጎ ዋታራ ወደ ኋላ ተስቦ እንዲጫወት ተገዷል ማለት ነው። ወልቭስም ይህንን እድል በደንብ ተጠቅመውበታል ብዬ አስባለሁ። Specially ኩኛ። ወደ attacker ኦች ስመጣ እንግዲህ ባለፈው ለ captaincy ምርጫ ውስጥ የነበሩት ሶስቱም ማለትም ሳላ፣ ምቡሞ እና ኢሳቅ ተቀራራቢ ነጥብ ማምጣት ችለዋል። ስለዚህ በዚህ ሳምንት differential captain ሄዳችሁ ሰዎች እንግዲህ አልተሳካም ማለት እንችላለን። ክሪስ ውድም እንግዲህ የተለመደውን return በአንድ assist አስመዝግቧል። ፓልመር እና ቼልሲ አሁንም እንግዲህ ሌላ ጥሩ ያልሆነ ሳምንት አሳልፈዋል። ሌላው ጋክፖ እንግዲህ ከጉዳት ዜናው በኋላ ከሲቲ ጋር ለ10 ደቂቃ ያክል ከ bench ተነስቶ መጫወት ችሏል። በሳምንቱ ትልቁ ወደ ነበረው እንግዲህ የ assistant manager ጉዳይ ስናልፍ አልሸጥም ብዬ ያዝኩት ኡናይ ኤምሪ 8 ነጥብ ባለቀ ሰዓት አስገኝቶልኛል። የራሽፈርድና አሴንሲዮ መናበብ በጣም ይገርም ነበር። ብዙ ዓመት አብረው የተጫወቱ ነው የሚመስለው። ራሽፈርድም እንግዲህ ወደ ቪላ ከሄደ በኋላ በጣም የሚገርም መነቃቃት ነው እያሳየ ያለው። እንደ ዩናይትድ ደጋፊነት ያው mixed የሆነ feeling ነው ያለኝ፣ ግን at least enjoy እያደረገ ሲጫወት እሱን ማየት ደስ ይላል። Anyway፣ ወደ assistant manager ኦች ስመለስ እንግዲህ በሳምንቱ ትንሽ ግምት የተሰጣቸው ቡድኖች ግማሾቹ ተጋጣሚዎቻቸውን በ clean sheet ማሸነፍ ችለዋል። ገራሚው ነገር ደግሞ እኛ ወይ ስንመኝ ወይም ሊሆን ይችላል ብለን የነበረው እንደ አቻ እንኳን ከወጡ እያለን ነበረ። ግን ጭራሽ ትልልቅ የተባሉ ቡድኖች ናቸው እንግዲህ በተገላቢጦሽ አቻ ለማድረግ ሲጥሩ ያየነው። የዌስትሃም ዩናይትዱ ግራሃም ፖተር እና የወልቭሱ ቪቶር ፔሬራ አርሰናልን እና ቦርንማውዝን 1-0 በማሸነፍ ሁለቱም 19 የ table bonus ማግኘት ችለዋል። የክሪስታል ፓላሱ ኦሊቨር ግላዝነር ደግሞ ፉልሃምን 2-0 በማሸነፍ 20 ነጥብ ማግኘት ችሏል። ባለቀ ሰዓትም እንግዲህ ሁለት ሀሳብ ውስጥ ገብቼ ነበር። ያው አንደኛው አሁን ያደረኩት ዋትኪንስን ወደ ክላይቨርትን ቀይሬ ኤምሬን መያዝ ሲሆን፣ ሌላኛው የነበረው እንግዲህ ዋትኪንስን በቡድኔ ውስጥ ቆይቶ ያው እንግዲህ በነበረ የነፃ ዝውውር ኤምሪን ወደ ግላዝነር መቀየር ነበር። ግን ያው ይህ ዝውውር ደግሞ ለ29ኛው ሳምንት 11 ተጫዋቾችን ያለ ዝውውር ቅጣት ማሰለፍ ስለሚያግደኝ እንግዲህ ትቼዋለሁ ማለት ነው። ግን at least የሙኖዝ 13 ነጥብ እና የማን ነው የኤምሪ 8 ነጥብ ያው ኪሳራዬን at least በተወሰነ መልኩ balance አድርገውልኛል። በጣም የሚገርመው ደግሞ ከዓለም አንደኛው የነበረው ተጫዋች assistant manager ኡን ከስሎት ወደ አርቴታ ቀይሮ እንግዲህ ያው safe ጨዋታ ነበር ያደረገው፣ ግን አርቴታ በ0 ነጥብ ነው የወጣው። እሱን ተማምናችሁ እንግዲህ ላስገባችሁ አይዞን ለማለት ያክል ነው። ያው ከዓለም አንደኛ ተባለው ወይም የነበረው ተጫዋች እንግዲህ አንድ አይነት ትክክለኛ መስሎ የሚታይ ውሳኔ ነው የወሰነው። አሁን እሱ እንግዲህ ወደ አምስተኛ ወርዷል። ትዊተር ላይ active ስለሆነ እንግዲህ የእሱን አጫወት ማየት ከፈለጋችሁ አሁን እንግዲህ ምስሉ ላይ ባለው Northern FPL በሚለው handle ኡ እሱን ማግኘት ትችላላችሁ ማለት ነው። ወደ ቀጣይ ሳምንት ዝውውሮች ሲሄድ እንግዲህ ቀጣይ 6 ሳምንታት የተሻለ ጨዋታ አላቸው ብሎ Fantasy Football Hub ያስቀመጣቸው ቡድኖች እነዚህ ናቸው። Link ኡን ከስር አስቀምጥላችኋለሁ። ከላይ ያስቀመጣቸው አምስት ቡድኖች እንግዲህ እንደምታዩት በ29ኛው ሳምንት ጨዋታ የሚኖራቸው ቡድኖች ናቸው። ከእነሱም ደግሞ እንግዲህ በቀዳሚ የምናገኘው ወልፍስን ነው። Ticker ኡ ላይም እንደምታዩት እንግዲህ በ27ኛው እና በ28ኛው ሳምንት ከፉልሃም እና ከኤቨርተን ጋር በሜዳቸው ነው ጨዋታ የሚያደርጉት። በ29ኛው ሳምንት ያው blank game week ም በጣም ደካማ ከሚባሉት ከሳውዛምፕተን ጋር ነው ጨዋታ ያላቸው። ይሄ ደግሞ በተለይ በዛ ሳምንት free hit ለማናደርግ ሰዎች ካሁኑ ከወልቭስ ተጫዋቾች ወይም ተጫዋች ቡድናችን ብናስገባ አሪፍ ሀሳብ ይመስለኛል። ከወልቭስ ደግሞ እንግዲህ በዚህ ሰዓት አሪፍ form ላይ ያለው ተጫዋች ማቲያስ ኩኛ ነው። ባለፉት 3 ሳምንታት ከቪላ፣ ሊቨርፑል እና ቦርንማውዝ ጋር እንግዲህ ወልቭስ ባደረጉት ጨዋታ በሶስቱም ጨዋታዎች ላይ ጎል ማስቆጠር ችሏል። የ season ኡ መጀመሪያ አካባቢ እንግዲህ እሱን ቡድን ውስጥ ባለመያዜ በጣም ብዙ ነጥብ አብልጦኛል። አሁን እንግዲህ at least ከሱ ነጥብ ልሰበስብበት ወይም ልንሰበስብበት የምንችልበት አጋጣሚ የተፈጠረ ይመስለኛል። እንግዲህ እንደ ሁለተኛ አጋጣሚ ላላልፈው ወስኛለሁ። በሁለተኝነት የተቀመጡት ደግሞ ቼልሲዎች ናቸው። እንግዲህ ያው ምንም በ29ኛው ሳምንት ከአርሰናል ጋር ከሜዳ ውጭ ቢሆንም የሚገናኙት፣ በ27፣ በ28 እና በ30ኛው ሳምንት ከሳውዛምፕተን፣ ሌስተር እና ስፐርስ ጋር በሜዳቸው የሚያደርጉት ጨዋታ እንግዲህ ወረቀት ላይ ማሸነፍ ወይም ወደ ማሸነፍ የሚመለሱበት ጨዋታዎች ይመስላሉ። አብዛኞቻችን ቡድን ውስጥ ደግሞ ፓልመር አለ ወይም ይኖራል ብዬ አስባለሁ እና አሁንም እነዚህን ምንድን ነው ጨዋታዎች ከማድረጉ በፊት ባትሸጡት እላለሁ። ምክንያቱም ይህንን ቪዲዮ እስከምሰራበት ሰዓት ድረስ እንግዲህ ወደ 100,000 አካባቢ የሚሆኑ ተጫዋቾች ከቡድናቸው አስወጥተውታል። በሌላ በኩል ደግሞ እንግዲህ FPL ትዊተር ላይ ብትሄዱ በጣም ብዙ ተጫዋቾች even እሱን ካፕቴን ለማድረግ እያሰቡ ነው በዚህ ሰዓት። እንግዲህ ያው እሱ ላይ ወይም የእሱ ጉዳይ በዚህ ሰዓት እንግዲህ አንገብጋቢ አይመስለኝም ካለው fixture ም አንጻር ማለት ነው። ከዛ ውጪ ስለ ቦርንማውዝ እንግዲህ ብዙ ማለት አያስፈልግም። ባለፈው ሳምንትም የተወሰነ ነገር ብለናል ስለነሱ። ሌላው ብራይተን ነው። እንግዲህ ከብራይተን ደግሞ አሁን የተሻለ እንቅስቃሴ እያደረገ ያለው ካኦሩ ሚቶማ እንግዲህ አሪፍ አማራጭ አድርገን ማየት እንችላለን። በዚህ 6 ሳምንታት ውስጥ ብቻ አራት ጎሎችና አንድ assist ማድረግ ችሏል። ወደ form ኡም የተመለሰ ይመስላል። እንግዲህ ሰሞኑን እያየ ነው ባለው አጨዋወቱ ማለት ነው። እንግዲህ ከዛ ማየት የምንችለው የሲቲውን ኦማር ማርሙሽን ነው። ስለሱም እንግዲህ still ባለፈው የተወሰነ ነገር አይተናል። እሱ ቪዲዮ ገብታችሁ ማየት ትችላላችሁ። ሲቲ ያው በተወሰነ መልኩም ቢሆን ወደ ቀድሞ አቋማቸው እየተመለሱ ይመስላል። በ29ኛው ሳምንትም እንግዲህ እንደ መጫወታቸውም አንጻር ጨዋታዎቻቸውም ወረቀት ላይ እንግዲህ መልካም የሚባሉ መሆናቸው ከሲቲ at least አንድ ተጫዋች ብንይዝ ቀጥሎ ላሉት ጨዋታዎች አሪፍ ሀሳብ ነው ብዬ አስባለሁ። እነዚህን ካየን እንግዲህ ወደ 27ኛው ሳምንት ቡድኔ ሲሄድ assistant manager chip ኤ ሶስት የጨዋታ ሳምንታት ስለሞሉት ወይም ስለሞላው ቡድኔ ውስጥ እንግዲህ ወደ ቀድሞ ወይም ቡድኔ ወደ ቀድሞ ቅርጽ ተመልሷል። በዚህ ምክንያት እንግዲህ ባንኬ ውስጥ 1 ሚል እንዲኖረኝ አስችሏል። ያለኝም free transfer አንድ ብቻ ነው። ስለዚህ በዚህ ሳምንት አንድ ተጫዋች ብቻ ነው መለወጥ የምችለው ማለት ነው ቡድኔ ላይ። እንግዲህ ያው ከአሰላለፌ ስጀምር ለዚህ ሳምንት ወደ 3-4-3 formation መለሳለሁ ማለት ነው። ተሰላፊ በረኛ የሚሆነው ዲን ሄንደርሰን ነው። Bench ላይ ፒክፈርድ የሚቀመጥ ይሆናል። ሁለቱም እንግዲህ clean sheet ይኖራቸዋል ብዬ አላስብም። ግን እንግዲህ home fixture በሚለው ሄንደርሰንን ተቀዳሚ ምርጫ ያደርገዋለው። ወደ ተከላካዮች ሲመጣ እንግዲህ ትሬንት ከኒውካስል ጋር፣ ሙኖዝ ከቪላ እና ሮቢንሰንን ከወልቭስ ጋር እናገኛለን። ማይኮሌንኮ እና ኬርኬዝ ወደ bench የሚወርድ ይሆናል። ሙኖዝ እንግዲህ ከማንም ጋር ቢጫወት መቼም እንግዲህ bench ላይ የማላደርገው ተጫዋች ነው። Literally እንደ አጥቂ ነው የተጫወተ ያለው ለክሪስታል ፓላስ በዚህ ሰዓት። ትሬንትም ቅድም እንዳልኳችሁ አሁን ከሰሞኑ የተሻለ የጨዋታ ሰዓት ያገኛል ብዬ አስባለሁ፣ በብራድሊ ጉዳይ ማለት ነው።
አስቶን ቪላ ላይም እንግዲህ እንዳሳየን አይነት አቋም ከሆነ እንግዲህ ከሱ attacking return ም እናገኛለን ብዬ አስባለሁ። ሮቢንሰንም እንግዲህ በየ2 ሳምንቱ ነው ብዙ ጊዜ return ሲያመጣ የምታዩት። ያው በዚህ መለካት አይቻልም፣ ግን አሁን ከወልቭስ ጋር በሚኖራቸው ጨዋታ እንግዲህ ስሚዝ ሮው ባጋጠመው ጉዳት የማይሰለፍ ከሆነ የሮቢንሰን ግልጋሎት እንግዲህ የበለጠ ጎልቶ የሚወጣ ይመስለኛል። ስለዚህ እንግዲህ ከእሱና ከማይኮሌንኮ ደግሞ እሱ ላይ risk መውሰድን መርጫለሁ ማለት ነው። ኬርኬዝ እና ቦርንማውዝ እንግዲህ ያለ ዛባርኒ ጠንካራ ተከላካይ ክፍል ይኖራቸዋል ብዬ አላሰብኩም ወይም አላስብም። ወደ midfield ስመጣ ደግሞ ምቡሞን ከኤቨርተን ጋር፣ ሳላህ ከኒውካስል ጋር፣ ፓልመርን ከሳውዛምፕተን እና ክላይቨርት ከብራይተን ጋር እናገኛለን። ፓልመር እንግዲህ በዚህ ሳምንት ከሳውዛምፕተን ጋር ምንም እንግዲህ return የማያመጣ ከሆነ በጣም ከባድ ነው የሚሆነው፣ ያው እሱን ቡድኔ ውስጥ ማቆየት ማለት ነው። ግን በትንሹ at least የሆነ አንድ ጎል እንኳን ያስቆጥራል ብዬ አስባለሁ። በመጀመሪያ ግንኙነታቸውም ላይ እንግዲህ ቼልሲን ሳውዛምፕተንን 5-1 ማሸነፉ ይታወሳል። እዛ ጨዋታ ላይም እንግዲህ አንድ ጎል ማስቆጠር ችሏል ፓልመር። ምቡሞም እንግዲህ ከኤቨርተን ጋር በሜዳቸው የሚያደርጉት ጨዋታ እንግዲህ ወረቀት ላይ መልካም ይመስላል። ክላይቨርትም እንግዲህ ያው ከሙሉ squad ጋር at least ከብራይተን ጋር ጥሩ ጨዋታ ያሳየናል ብዬ አስባለሁ። ያው ምንም እንግዲህ ወደ ቡድን እንዳስገባሁት በ blank ቢቀበለኝም ሳላም እንግዲህ በየሳምንቱ በጎልና assist እንግዲህ spoil እያደረገን ነው። በዚህ ሳምንትም እንግዲህ ከዚህ ያነሰ return አልጠብቅም ከሳላ። ወደፊት መስመር ሲሄድ እንግዲህ የቀረኝን አንድ free transfer ተጠቅሜ ኮዲ ጋክፖን ወደ ማቲያስ ኩኛ ቀይረዋለሁ ማለት ነው። ይህንንም ዝውውር እንግዲህ ሳደርግ ባንኬ ውስጥ 1.5 ሚል ይቀረኛል። በዚህም በጀት እንግዲህ ቀጣይ ሳምንት midfield ን ወይም ያው ቾደሪን በ29ኛው ሳምንት ጨዋታ በሚያደርግ ተጫዋች እቀይረዋለሁ ማለት ነው። ከዛ ውጪ ኢሳቅና ውድ ከሊቨርፑልና አርሰናል ጋር ወረቀት ላይ ከባድ የሚባል ጨዋታ ይኖራቸዋል ማለት ነው። ሁለቱም እንግዲህ የትኛውም ቡድን ላይ የሚያገኙትን አጋጣሚ በመጠቀም አደጋ መፍጠር የሚችሉ ተጫዋቾች እንደመሆናቸው አንጻር እንግዲህ ሙሉ ለሙሉ blank ያደርጋሉ ብለን መደምደም አንችልም። የ27ኛው ሳምንት ካፕቴኔ ደግሞ ያው የተለመደው ሞሳላ ይሆናል። Vice captaincy ውን ደግሞ ያው ኮል ፓልመር ላይ አድርጌዋለሁ ማለት ነው። ያው ሳላ መሰለፉ ስለማይቀር ግን ያው ምንም point አይኖረውም እሱ። ያው ግን አሁንም በዚህ ሳምንት እንግዲህ differential captain የምትፈልጉ ከሆነ ፓልመር አሪፍ አማራጭ ይሆናል ማለት ነው። ስለዚህ እንዳለፉት ሳምንታት ባይሆንም እንግዲህ ከዚህ ቡድን green arrow ሊያስገኝ የሚችል ነጥብ እጠብቃለሁ ማለት ነው። እንግዲህ የ27ኛው ሳምንት ቡድን ይህንን ይመስላል። ቡድኑ ላይ ለውጥ የማድረግ ከሆነ፣ ያው አዲስ ነገር የሚፈጠር ከሆነ ቴሌግራም ቻናሌ ላይ የማሳወቃችሁ ይሆናል እንደተለመደው፣ እዚሁ ወይ ደግሞ በዩቲዩብ community post ላይም አሳውቃችኋለሁ ማለት ነው። እናንተም ስለ ቡድናችሁ ከኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀምጥላችሁ link የቴሌግራም channel join በማድረግ መሳተፍ ትችላላችሁ ማለት ነው። እዚሁ ቻናል ላይም እንግዲህ የተለያዩ stat ኦችን post የማደርግላችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ እንግዲህ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። ሀሳብ፣ ጥያቄ፣ አስተያየትም ካላችሁ ከታች comment ላይ አስቀምጡልኝ። በተረፈ መልካም የውድድር ዓመት ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።